ሰላም ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች፣ ዛሬ በሌላ በአዲስ ቪዲዮ ተመልሻለሁ። ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁን እንድትገልጹልኝ በትህትና ጠይቃለሁ። ዛሬ እንግዲህ አዲስ ኮርስ እንጀምራለን ማለት ነው። ዛሬ የምንጀምረው Excel የሚባል ኮርስ ነው። እንግዲህ ባለፉት ተከታታይ ቀናቶች ውስጥ Word ላይ የሚሰሩትን ስራዎች አይተናል። ከዚህ በመቀጠል ደግሞ እንዴት Excel ን እንደምንጠቀም አሳያችኋለሁ ማለት ነው። ስለዚህ Excel የሚጠቅመን calculation ነክ ነገሮችን ለመስራት ወይም ደግሞ ሂሳብና ሂሳብ ነክ ስራዎችን ለመስራት የምንጠቀምበት እጅግ በጣም ትልቅ የሆነ የ Microsoft Office package ነው ማለት ነው። ስለዚህ ሰዎች Excel ን በመጠቀም ሁለት ነገር በዋናነት ይሰራሉ። የመጀመሪያው grade report ነው። Grade report ማለት ተማሪዎች ትምህርት ተምረው ከጨረሱ በኋላ ያንን calculate ተደርጎ መጨረሻ ላይ አንደኛ ወጣ፣ ሁለተኛ ወጣ ብለው result ኡን ለመስጠት grade report ለመስራት ይጠቀሙበታል። ሁለተኛው ደግሞ የፋይናንስ አካባቢ ያሉ ሰዎች ደግሞ ደሞዝ ለመክፈል ይጠቀሙበታል ማለት ነው። ስለዚህ እነዚህን በዋናነት ሁለት ነገሮች እናያለን። እንደገና ደግሞ እዚህ ማንኛውንም የሂሳብ ስራ መስራት ከፈለጋችሁ እንዴት በ Excel እንደምትሰሩ በተከታታይ በሶስት ቪዲዮ አሳያችኋለሁ። ዛሬ ግን የምንጀምረው እንዴት ሂሳብ ነክ ስራዎችን ከመስራታችን በፊት data እንዴት ወደ Excel እናስገባለን የሚለውን ነገር እናያለን። ሁላችሁም እስከ መጨረሻው ድረስ ይህንን ቪዲዮ እንድታዩት በትህትና ጠይቃለሁ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ Excel ለመክፈት ባለፉት ተከታታይ ቀን Word ስንከፍት እንዳየነው start ላይ click አድርገን ከነዚህ ከሚመጡልን list ኦች ውስጥ Microsoft Office የሚል ፓኬጅ እንፈልጋለን። ይህን ደግሞ ከመፈለጋችን በፊት መጀመሪያም ኮምፒውተራችን ላይ መጫን እንዳለብን ማወቅ አለብን። እዚህ ጋር እንደምታዩት Microsoft Office አለኝ፣ ጭኜዋለሁ። እሱ ላይ click አድርግና ከነዚህ ከሚመጡ list ኦች ውስጥ Microsoft Excel 2010 የሚል አገኛለሁ ማለት ነው። እሱን click አድርጋለሁ ማለት ነው። ልክ click ሳደርግ እንደዚህ አይነት window ይከፈትልኛል ማለት ነው። ስለዚህ ይህንን window በመጠቀም Excel ን የምፈልገውን ነገር መስራት እችላለሁ ማለት ነው። እዚህ ጋር ከላይ እንደምታዩት book one የሚለው የ title bar ነው። የከፈትነው ፕሮግራም Excel መሆኑን የምናይበት ነው። በ Word ላይ እንዳያችሁትም ደግሞ እነዚህ home፣ insert፣ page layout፣ formula፣ data፣ review የሚባሉ እነዚህ ሜኑዎች ደግሞ menu bar ይባላሉ ማለት ነው። እያንዳንዱ የራሳቸው የሆነ አገልግሎት አላቸው ማለት ነው። እነዚህ menu bar ኣችን ላይ ሁለት ነገር ማድረግ አይቻልም። Right click እና double click መንካት አይቻልም። መክፈት ከፈለግን አንድ ጊዜ insert ላይ click ማድረግ ከፈለግን insert ላይ click እናደርጋለን። ለምሳሌ table መስራት ከፈለግን insert ውስጥ ነው የምንገባው። አሁን ያለንበት menu bar ደግሞ insert መሆኑን ለማወቅ ከጀርባ ከ insert ጀርባ ነጭ ቀለም ይሆንና ሌላው እንደምታዩት ግን ሰማያዊ ይሆናል። ስለዚህ አሁን ያለሁበት menu bar insert ነው ማለት ነው። ለምሳሌ home ላይ ብፈልግም home ላይ click አድርጋለሁ። ነጩ part home ላይ ይሆናል፣ ሌሎቹ ደግሞ ሰማያዊ ይሆናሉ ማለት ነው። ስለዚህ menu bar ኣችን ላይ አሁን ለምሳሌ insert ን ለመክፈት ብዬ right click ብቻ page layout አይከፈትም ወይም insert አይከፈትም። ስለዚህ menu bar ኦቻችንን ለመክፈት right click መጫን አይጠበቅብንም። እላያቸው ላይ እየሄድን አንድ ጊዜ ብቻ single click ጠቅ ጠቅ እናደርጋለን ማለት ነው። በ left click፣ double click ደግሞ ብንነካ ሪበኖቹ እንደዚህ ይደበቃሉ ማለት ነው። ስለዚህ home ላይ click አድርገን ባዶ ቦታ click ስናደርግ ይጠፋል ማለት ነው። ስለዚህ ይሄን መጠንቀቅ አለብን ማለት ነው። ሪበኖቹ እንዳይደበቁብን double click መንካት አይጠበቅብንም ማለት ነው። እዚህ ጋር የሰራነውን ስራ save ለማድረግ፣ በ password ለመቆለፍ እንዲሁም print ለማድረግ የምንጠቀምባት እቺ ፋይል የምትል button አለች። እንግዲህ እነዚህ ደግሞ ፊት ለፊት የምታዩቸው እነዚህ አራት አራት ማዕዘን ነገሮች በጠቅላላ ሴል ይባላሉ። ሁሉም እነዚህ ጠቅላላ አራት ማዕዘን የሚያሳዩ Excel ላይ ሴል ይባላሉ። አንዷ ግን active cell ትባላለች። ለምሳሌ እቺ ጥቁር ቀለም ያለባት፣ ለምሳሌ እዚህ ጋር click ባድረግ ይቺ click ያረኩባት ቦታ ብቻ active cell ትባላለች። ምን ማለት ነው? ጽሁፍ ብጽፍ የምጽፈው እዚች ጥቁር ያለባት part ላይ ነው ማለት ነው። ስለዚህ ሌሎቹ ሴል ሲባሉ ምን፣ ይሄ ደግሞ አንዷ ብቻ ጥቁር ያለባት ደግሞ ምን ትባላለች? Active cell ትባላለች ማለት ነው። አሁን Excel በ row ና በ column የተዋቀረ ነው። ይቺ ሴል አሁን A ላይ ነው ያለችው፣ A የሚባል column ላይ ነው ያለችው፣ row ደግሞ አንድ የሚባል ላይ ነው ያለችው ማለት ነው። ስለዚህ Excel ላይ ወደዚህ ወደ ጎን የሚሰመሩ መስመሮች ወይም ወደዚህ የሚጻፉ record ኦች row ይባላሉ። ወደ ታች ደግሞ እንደዚህ የሚቀመጡት ደግሞ column ይባላሉ ማለት ነው። ስለዚህ ይቺ cell A1 ነች ማለት ነው። ስለዚህ እቺ እዚህ ጋር ከላይ እንደምታዩት እቺ name box ነች። እቺ name box ሷ A1 ትለኛለች ማለት ነው። ማለት active cell ኡ ያለበት ቦታ A1 ነው ማለት። ለምሳሌ እዚህ ጋር D ላይ መጥቼ D5 ላይ click ባደርግ በ D column በ row 5 ላይ ነው ይሄ record የሚገኘው ይለኛል። ስለዚህ በ D column በ5 ደግሞ row ላይ ነው ያለው ማለት ነው። ስለዚህ እዚህ ጋር እንደምታዩት D5 ይለኛል ማለት ነው። ለምሳሌ የምፈልገው ላይ ለምሳሌ A5 ላይ እንዲሆንልኝ ከፈለኩ A እና 5ን ጽፌ ባዶ ቦታ click ባረግ፣ A እና 5ን ጽፌ ኢንተርን ብነካ active cell ኡን A5 ላይ ይወስድልኛል። ለምሳሌ W E E8 ላይ አድርግልኝ ብዬ E8 ላይ አድርጌ ኢንተርን ብነካ ቀጥታ እዚህ ጋር እንደምታዩት E8 ላይ ይወስድልኛል ማለት ነው። ስለዚህ ከላይ ያሉት ፊደሎቹ column ኣችንን ነው represent የሚያደርጉት፣ እነዚህ ደግሞ ቁጥሮቻችን ነው represent የሚያደርጉት ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ከዛ በመቀጠል ደግሞ እዚህ ከታች እንደምታዩት sheet 1፣ sheet 2፣ sheet 3 ይላል። ይሄ ማለት sheet ኦች ናቸው ማለት ነው። ለምሳሌ grade report ነው ብትሰሩ ቢባል እዚህ sheet 1 ላይ የአንደኛ A ክፍል ሪፖርት ብትሰሩ sheet 2 ላይ ደግሞ የሁለተኛ B መስራት ትችላላችሁ። Sheet 3 ላይ እንደዛው እያላችሁ እስከ 255 ሉክ ድረስ Excel ይሰጣችኋል ማለት ነው። በአንዴ ሲከፈት ሶስቱ ሉኮች በአንዴ ይከፈታሉ። የሉኮችን ብዛት መጨመር ከፈለግን ለምሳሌ እንዳስፈላጊነቱ ይችን እዚች ጋር ቢጫ ቀለሟን click ብናደርግ sheet 4 ይለኛል፣ ብነካ sheet 5 ይለኛል ማለት ነው። ስለዚህ አንድ Word ስትከፍቱ አንድ ሉክ እንደሚመጣ፣ ከዛ በኋላ ስንፈልግ ደግሞ ሉክ መጨመር እንደምንችለው ሁሉ አንድ Excel ላይ 255 የሚደርሱ sheet ኦችን መጠቀም እንችላለን። ይሄ ደግሞ የሚጠቅመን ለምንድን ነው? ብዙ የምንሰራው ስራ በበዛ ቁጥር የተለያየ Excel ላይ አንሰራም ማለት ነው። አንድ Excel ከፍተን ብዙውን ስራ በአንድ ጊዜ ለመስራት እንጠቀምበታለን ማለት ነው። አሁን እነዚህ sheet 1፣ sheet 2፣ sheet 3፣ sheet 4፣ sheet 5 የሚባሉት የተቀመጡት sheet 1፣ sheet 2 እየተባለ ነው። እኛ ግን የፈለግነውን ስም መስጠት እንችላለን ማለት ነው። ለምሳሌ እዚህ ጋር sheet 1 ላይ right click ልንካና እዚች rename የምትላለች። Rename ማለት ስሙን መቀየር ነው። Rename ላይ click አድርጌ ለምሳሌ grade report አንደኛ A ማለት እችላለሁ ማለት ነው። እዚህ ጋርም sheet 2 ላይም ከፈለኩም double click ነክቼ ጠቅጠቅጠቅ ሳረግ እንደዚህ ሰማያዊ ይመጣልኛል። Grade report ሁለተኛ A ማለት እችላለሁ ማለት ነው። So በዚህ መንገድ የ sheet ኦቻችን ስም መቀየር እንችላለን። ሌላው የ sheet ኦቻችንንም color በዚሁ መቀየር እንችላለን። ለምሳሌ grade report አንደኛ A የሚለው ላይ right click ልንካና tab color የሚል አለ። እዚህ ጋር tab color ላይ click አድርጌ ለምሳሌ ቀይ ቀለም ስጥልኝ ብዬ click አደረኩበት። So አሁን grade ሁለት ሪፖርት ሁለተኛው ላይ click ሳደርግ ለዚህ ቀይ ቀለም ይቀባዋል ማለት ነው። ስለዚህ በቀለማቸው ምን ማድረግ እንችላለን ማለት ነው። እየቀባን ቀለሞቻቸውን በእንደዚህ መንገድ መምረጥ እንችላለን ማለት ነው። ስለዚህ ይሄ sheet ኦችን ስንጨምርና የ sheet ኦችን ስም መቀየር ስንፈልግ በእንደዚህ እንቀይራለን። ሌላው እዚህ ጋር vertical scroll down አለን። ይሄ ወደታች ወደ ላይ የምንልበት vertical scroll down ይባላል። ይሄም vertical ወደ ጎንና ወደ ግራ የምንልባቸው ቦታዎች አሉ። ሌላው እዚች ጋር 175 የሚለው zoom ይባላል። Zoom slider ይባላል። ይሄ ማለት ምን ማለት ነው? የ ሉኩን size የምንጨምርበትና የምንቀንስበት ነው። ጽሁፉ ላይ effect አይሆንም። ለምሳሌ የጽሁፉን size ሳይሆን የሉኩን እንደዚህ አሁን ለምሳሌ ባረገው ሉኩ እየጠበበ ይሄዳል። ይሄ ለምሳሌ አንድ ነጭ ወረቀት ከሩቅ ስታዩና ቀርባችሁ ስታዩ እንደማለት ነው። ስለዚህ normal ኡ 100 ነው። ነገር ግን ሉኩ የማይታያችሁ ከሆነ 120፣ 130 ማድረግ ትችላላችሁ ማለት ነው። ነገር ግን ይህን ስታደርጉ ምን መጠንቀቅ አለባችሁ? የጽሁፉ size ላይ ወይም የሰራችሁት ስራ ላይ ምንም ለውጥ አያመጣም ማለት ነው። ስንሰራ line ኣችን ጎላ ብሎ እንድንሰራ ነው እንጂ የሚያደርገው ሌላ ምንም ጥቅም የለውም ማለት ነው። ይሄን ካልኳቸው አሁን በዋናነት ደግሞ እነዚህ እዚህ ጋር ስንሰራ አራት ማዕዘን አራት ማዕዘን አሉ ይታያቸዋል። እነዚህ አራት ማዕዘን አራት ማዕዘኖቹ ስንሰራ ለስራ እንዲያመቹን ነው እንጂ የሚመጡት። ለምሳሌ print ብናደርገው ለምሳሌ እዚች ጋር DD ብዬ ጽፌ እዚህ ጋር FF ብዬ GG ብዬ ጻፍኩና ይሄን ለምሳሌ print ባደረገው ልሙጥ ነጭ ወረቀት ላይ ሆኖ ነው print የሚሆነው። ለምሳሌ print preview ን ባሳያችሁ አያችሁት፣ እዚህ ጋር እንደምታዩት ነጮቹ የሉም። እዚህ ጋር አያችሁ DD አለ፣ GG አለ። ነገር ግን ምኑ የለም፣ አራት ማዕዘኖቹ የሉም። አራት ማዕዘኖቹ የሚጠቅሙን ጽሁፍ ስንጽፍ ምን እንዲያረጉ ነው ማለት ነው። ጽሁፍ ስንጽፍ እንዲያመችን ተብለው ነው እንጂ የሚጠቅሙን ምን ለማድረግ አይጠቅሙንም ማለት ነው። እነዚህም በ print ብናደርገው በባዶ ወረቀት ነው የሚወጣው ማለት ነው። ስለዚህ ይህን መጠንቀቅ አለባችሁ ማለት ነው። ታዲያ ከነ table ኡ እንዲወጣ ከፈለግን ምን ማድረግ አለብን ካላችሁ የምትፈልጉት ያህል ድረስ ለምሳሌ table መስራት የምትፈልጉት ከዚህ ተነስታችሁ left click ን ጫን ብላችሁ ሳትለቁ እንደዚህ select ታደርጋላችሁ የምትፈልጉት ድረስ። አሁን እኔ ከ A እስከ J column ከ1 እስከ 10 row ላይ እንደዚህ select አደረግኩ። ካደረግኩ በኋላ እዚህ ጋር click አድርግና all border ስላለው ማለት ነው። እዚች ጋር bottom border የምትላለች ከ underline አጠገብ ነች። Bottom border የምትላለች እዚች bottom border ላይ click አድርጌ all borders ስለው select ላደረኩት table ስራልኝ ማለት ነው። አሁን click ባረግበት ሁሉም ላይ ምን ይሰራበታል? መስመር ይሰራል ማለት ነው። አሁን እዚህ ጋር FF ብዬ እዚህ ጋር GG ብዬ ጻፍኩ። አሁን ይሄን print ባደርገው ከነ መስመሩ ነው print የሚሆነው ማለት ነው። ስለዚህ አሁን ከነ መስመሩ እዚህ ጋር እንደምታዩት print መሆን ይችላል ማለት ነው። ስለዚህ የመጀመሪያ ስራችን ምን ማድረግ ነው ማለት ነው? Table መስራት ነው ማለት ነው። Table ስንሰራ የምንሰራውን ስራ ቀድመን ማወቅ አለብን። የምንሰራው ስራ ስንት row ላይ እና ስንት column ላይ እንደተጻፈ ማወቅ አለብን ማለት ነው። ስለዚህ አሁን ለምሳሌ እኔ ከ A እስከ J ከ1 እስከ 10 ድረስ table ስራልኝ አልኩት። ጥሩ table ሰራልኝ ማለት ነው። ከዛ በዘለለ እነዚህን የመጀመሪያው part ርዕስ ከጻፍን ርዕስ ደግሞ ለመጻፍ የመጀመሪያው ቦታ ባዶ መሆን አለበት ወይም መስመሮቹ መጥፋት አለባቸው ማለት ነው። ስለዚህ ይሄን ለማድረግ እንደዚህ select አድርግና የመጀመሪያውን ቦታ merge ማድረግ ይባላል። Merge ማድረግ ማለት አንድ ማድረግ ማለት ነው። ስለዚህ እንዲህ select አድርገውና እዚህ home ውስጥ ሆኜ merge and center የምትላለች። Merge and center ማለት የነበረውን መስመር አጥፋና እንደገና ደግሞ የምጽፈውን ጽሁፍ ከመሃል ጀምርልኝ ማለት ነው። ስለዚህ merge and center ላይ click ሳደርግ እንደምታዩት ባዶ ይሆናል፣ መስመሮቹ ይጠፋሉ። ከዛ በኋላ ደግሞ ምን ማድረግ ይችላሉ? የምሰራው ስራ ለምሳሌ grade report ከሆነ grade report እላለሁ ማለት ነው። Student grade report ከሆነ መስራት የምፈልገው student grade report እላለሁ ማለት ነው። አይ ጽሁፉን ከመሃል ጀመረው እንደገናም ደግሞ ባዶ ቦታውን አጠፋው ማለት ነው። ስለዚህ ሁለትም ከፈለጋችሁ ለምሳሌ ይህንን click አድርጋችሁ merge and center ማድረግ ትችላላችሁ። ምን ማድረግ ነው? ለምሳሌ ይሄ student information ከሆነ student info እዚች ጋር የ student information አስቀምጣለሁ ማለት ነው። እዚህ ጋር ደግሞ እንደዚህ merge and center ብዬ ምን ልጽፍ እችላለሁ? ለምሳሌ student grade, student grade ልል እችላለሁ ማለት ነው። ስለዚህ እንዳስፈላጊነቱ እነዚህን merge merge ን እያደረግን መስራት እንችላለን ማለት ነው። ሌላው ለምሳሌ ይሄኛውን background color ኡን መቀየር ከፈለጋችሁ click ታደርጉና አሁን Excel ላይ size ለመጨመር፣ bold፣ italic፣ underline ለማድረግ፣ ጽሁፉን edit ለማድረግ እንደ Word ላይ select ማድረግ አይጠበቅብንም ማለት ነው። Active cell ኡን ለምሳሌ እዚህ ጋር መጥቼ student grade report ላይ click ባደርገው active cell ኡ አሁን A1 ላይ እንደሆነች ይነግረኛል። ስለዚህ ምን ማድረግ እችላለሁ ማለት ነው? መጥቼ እዚህ ጋር bold ማድረግ እችላለሁ፣ ደመቅ እንዲል ማንጋደድ እችላለሁ፣ ከስሩ መስመር እንዲሰመርበት ማድረግ እችላለሁ። ከዛ እዚህ ጋር 11 ላይ የሚለው መጥቼ size ኡን ከፍ ማድረግ እችላለሁ፣ ወይም ደግሞ በትንሹ a size እጨምራለሁ፣ ወይም ደግሞ በትንሹ a size እቀንሳለሁ ማለት ነው። ስለዚህ በእንደዚህ አይነት መንገድ size መጨመር እችላለሁ። ሌላው የጽሁፉን color መቀየር ከፈለኩ A የምትለዋ ላይ click አድርጌ የጽሁፉን color እቀይራለሁ ማለት ነው። በሚፈልገው color አረጋለሁ ማለት ነው። ከዛ background ኡንም ቀለም መቀባት ከፈለኩ ይሄ ጣሳ ምልክት ወይም ቢጫ ቀለም ከስር ያለበት fill color ነው። ይሄኛው A የጽሁፉ color ሲሆን ይሄ ደግሞ የጀርባው color ነው። ስለዚህ click አድርጌ ለምሳሌ ከዚህ ጋር ሊሄድ የሚችል ቆንጆ ከ background color ያለው መርጣለሁ ማለት ነው። So እንደዚህ ያደረኩት። ለነዚህም ከፈለኩኝ እንደዚህ select አደርግና የሆነ የምፈልገውን color ምን አደርጋለሁ ማለት ነው እሰጣለሁ ማለት ነው። ስለዚህ በዚህ መንገድ size ኣቸውንና እንዲሁም ደግሞ background color ኣቸውን መቀየር እንችላለን ማለት ነው። ከዛ በዘለለ ምንድነው የምናደርገው? ለምሳሌ እዚች ጋር number ልጻፍ፣ number፣ እዚህ ጋር ደግሞ name፣ እዚህ ጋር age፣ እዚህ ጋር sex፣ እዚህ ጋር ደግሞ ለምሳሌ ትምህርቶቹ English ከሆነ English፣ maths ከሆነ maths፣ physics ከሆነ physics፣ chemistry ከሆነ ኬሚስትሪ ልና ከዛ በኋላ እዚህ ጋር ምን እሰራለሁ? ለምሳሌ sum ከፈለኩ ምን አደርጋለሁ? Average አደርጋለሁ። አሁን ለምሳሌ ሌላ ልጨምር ካልኩ እዚህ ጋር ምን ልጨምር እችላለሁ? ከፈለኩ እዚች ጋር መጨረሻ ላይ ከሆነ ወይም መሀል ላይ ከሆነ የሚጎለኝ ነገር ካለ እዚሁ ማስተካከል እችላለሁ ማለት። ለምሳሌ average ላይ right click ነክቼ insert እላለሁ ማለት ነው። Insert ላይ click አደርጋለሁ። Then ምን insert ላድርግልህ ሲለኝ አሁን መጨመር የፈለኩት እኔ grade የሚል ወይም sum፣ average፣ maximum የሚል ወይም minimum ከሆነ column ከሆነ click አደርጋለሁ column ላይ፣ then okay ስለው እዚህ ጋር አንድ column ይከፈትልኛል ማለት ነው። ለምሳሌ mini ልበለው ይሄንን። ከዛ መጨረሻ ላይ ነው የምፈልገው ካልኩ ግን ምንድነው የማደርገው? እዚህ ጋር መጣና mini ላለው ወይም ደግሞ max ላለው ማለት ነው። እዚህ ጋር መጥቼ ከዛ ምን ማድረግ አለብኝ?
ለዚህኛው table እንደዚህ select አድርጌ ለዚህኛው table ምን መስራት አለብኝ? All borders ማለት አለብኝ ማለት ነው። እንደዚህ all borders ስለዋለሁ። ከዛ በመቀጠል ደግሞ ይሄኛውንና ይሄኛውን table እንደዚህ select አድርጌ merge and center እለዋለሁ ማለት ነው። ያው አንድ እንዲሆንልኝ ይሄኛውንም እንደዚህ select አድርጌ የሚቀባውን background ቀለም እቀባለሁ ማለት ነው። ስለዚህ ይሄንም በጥግ ላይ ከሆነ የምንቀባው እንደዚህ ማድረግ አለብን። ነገር ግን maximum ላይ right click አድርጌ column መጨመር ከፈለኩ ሁልጊዜ በግራ በኩል ባዶ column ይሰጠኛል ማለት ነው። በግራ በኩል ለምሳሌ max ላይ right click አድርጌ insert እለዋለሁ። ከዛ entire column ስለው በግራ በኩል ባዶ ይመጣልኛል። ይሄንን rank ልለው እችላለሁ ማለት ነው። ስለዚህ በዚህ መንገድ record እናስገባለን ማለት ነው። አሁን የ number ቦታ አንድ ቁጥር ነው የምጽፍልበት። ስለዚህ አንድ ቁጥር ሁለት ቁጥር ለመጻፍ ይሄ ሁሉ ቦታ አያስፈልገውም፣ መጥበብ አለበት። ስለዚህ በሁለት አይነት መንገድ ማጥበብ እችላለሁ ማለት ነው። የመጀመሪያው መንገድ ይሄ የ number ቦታ የ A column ነው። ስለዚህ የ A column ስለሆነ የ A column ደግሞ ማጥበብና ማስፋት ከፈለኩኝ እዚህ ጋር የምታያችኋል ጥቁር ቀስት ይመጣል መስመሩ ላይ ሳስጠጋው፣ then እሷ ላይ left click ን ጫንልና ሳለቅ እንደዚህ ጠበብ አረጋለሁ ማለት ነው። በዚህ መንገድ ማጥበብ እችላለሁ። ለምሳሌ name ለምሳሌ የምጽፈው ቢኒያም ሀብታሙ ከሆነ አሁን ቢኒያም ሀብታሙ የሚለውን ስጽፍ እዩት፣ ከ B ዘሎ ሄዷል። ከ B ዘሎ ቢሄድም ግን እየጻፍኩ ያለሁት active cell ኡ የተጀመረው በ B ቦታ ስለሆነ የ B ን column መጣና እዚህ ጋር መጥቼ መስቀል ምልክቱን ነክቼ የ B ን ቦታ እንደዚህ ምን ማድረግ እችላለሁ? ሰፋ ማድረግ እችላለሁ ማለት ነው። ስለዚህ በዚህ መንገድ የ column row ማጥባት፣ column ን ማስፋት ስንፈልግ ማስፋት፣ ማጥበብ ስንፈልግ ማጥበብ እንችላለን። አሁን age የማ ቦታ ነው? የ C ቦታ ነው። የ C ቦታ ነው። ይሄው እንደምታዩት age የ C ቦታ ነው። ስለዚህ እዚህ ጋር መስቀል ምልክቱን ጠብቄ ጠበብም ሰፋ ማድረግ እችላለሁ ማለት ነው። ስለዚህ በዚህ መንገድ column ን ማስፋትና ማጥበብ እንችላለን ማለት ነው። ነገር ግን እንደ አማራጭ በቀላሉ column ና row ን በአንድ ጊዜ ማጥፋት ማጥበብ ከፈለግን እንዲህ select አደርግና ሁሉንም እዚች ጋር format የምትላለች፣ እዚህ home ላይ format የምትላለች፣ ልክ እዚች format ላይ click አድርጌ ምን አደርጋለሁ ማለት ነው? Auto fit row ካልኩት row ከጻፍኩት ጽሁፍ ጋር አብረህ ምን አድርግልኝ ነው? Fit አድርግልኝ ነው ማለት ነው። የመጨረሻውን spelling ባለበት ቦታ row ን አስተካክልልኝ ማለት ነው። Auto fit column width ማለት ደግሞ አሁን እዚህ ጋር እንደምታዩት እንግሊዘኛ H ከ H በኋላ ትርፍ አለው። ስለዚህ ከመጨረሻው ፊደል ላይ ትርፍ እንዳይኖር እሱ ራሱ automatically column ኑን fit እንዳይሆን ምን ያደርጋል? ያስተካክለዋል ማለት ነው። ስለዚህ እዚህ format ውስጥ መጥቼ auto fit row እለዋለሁ። Row ተስተካክሏል። Auto fit column ብለው እዩት። እያንዳንዱ column አያችሁት፣ በራሱ ልክ በመጨረሻው ፊደል ልክ ምን ማድረግ ይጀምራል? መስተካከል ይጀምራል ማለት ነው። ስለዚህ በእንደዚህ መንገድ row ዎቼን እና column ኖቼን ምን ማድረግ እችላለሁ? ማስፋትና ማጥበብ እችላለሁ። ነገር ግን እዚህ አንድ ሴል ላይ ከላይና ከታች ይጻፍ ቢባልስ፣ ለምሳሌ ሁለት ቁጥር የሌላ ሰው ስም ሲጻፍ እንዲህ ሰፊ አይሁን፣ ከላይና ከታች ይጻፍ ካልን wrap text ማድረግ ይባላል። ለምሳሌ እዚህ B ን click አድርጌ እዚች ጋር መጥቼ wrap text አልኳት ማለት ምን እያልኩ ነው ማለት ነው? ስጽፍ column ኑ ሲሞላ ከታች ጀምርልኝ ነው የሚለው። አያችሁት? ከአንድ ቦታ ላይ ላይና ታች እጽፋለሁ ማለት። ለምሳሌ sex ላይ click አድርጌ wrap text ብለው አሁን እዚህ ጋር male female እያልኩ ብጽፍ ወይም ደግሞ or ብዬ female ብጽፍ ምን ያደርገዋል ማለት ነው? ከታች ይጀምረዋል። እንደዚህ በአንዷ ቦታ ላይ ከላይ ያደርገዋል ማለት ነው። ስለዚህ በዚህ መንገድም wrap text ብላችሁ የምትጽፉትን ጽሁፍ ላይና ታች እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ record ኦቻችንን ማስገባት እንችላለን ማለት ነው። ስለዚህ አሁን እንደምታዩት ሁሉም record ኦች አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር ብዬ እዚህ ጋር name ስሙን ማን ነው? ቢኒያም ነው። እድሜው ስንት ነው? 23 ነው። ጾታው እንዴት ምንድን ነው? Male ነው። እንግሊዘኛ ስንት አግኝቷል? ከ100 ከ40 ከ60 ሊሆን ይችላል፣ 50 እንደዚህ እያልኩ record ምን አደርጋለሁ ማለት ነው? እሞላለሁ ማለት ነው። ከዛ ቀጥታ record ኡን ሞልቼ ከጨረስኩ በኋላ ወደ ምንድን ነው የሚሄደው ማለት ነው? ወደ calculation ነው የሚሄደው ማለት ነው። ስለዚህ ከዚህ በመቀጠል ሂሳብ ስራ እንዴት እንደሚሰራ አሳያችኋለሁ ማለት ነው። በቀጣይ ይህንን record ሁላችሁም አስገብታችሁ እዚህ ጋር ያለውን record ይሄኛውን record አስገብታችሁ እንደዚህ አስመስላችሁ ትጠብቁኛላችሁ ማለት ነው። ስለዚህ አሁን ባሳያችሁ መንገድ grade student grade report ይላል።
ከዛ name of student አሉ፣ እዚህ ጋር ስማቸው አለ፣ ጾታቸው አለ፣ እድሜያቸው አለ። Window የሚባል ኮርስ ከ100 ያመጡት ውጤት አለ። Excel የሚባል ውጤት ከ100 ያመጡት አለ። Access የሚባል ከ100 ያመጡት ውጤት አለ። ስለዚህ አሁን እነዚህን ውጤት ተጠቅመን ለተማሪው እንዴት total መስራት እንደምንችል፣ ትንሹ mark ኡ የቱ እንደሆነ፣ ትልቁ mark ኡ የቱ እንደሆነ፣ average ኡ የቱ እንደሆነና ስንተኛ እንደወጣ፣ እንዲሁም ደግሞ grade A B C እያለን እንዲሁም ደግሞ comment excellent፣ very good፣ good እያለን እንዴት እንሰራለን የሚለውን full calculation part እናያለን ማለት ነው። እዚህ ጋር ሌሎችም chart እናያለን፣ filter እናያለን። በጣም ብዙ ነገሮችን በአንዴ ለማየት እንሞክራለን ማለት ነው። ስለዚህ ቪዲዮ ሁላችሁም like፣ share፣ subscribe፣ comment በማድረግ ሀሳባችሁን እንድትገልጹልኝ በትህትና ጠይቃለሁ። ቀጥታ በነገው ዕለት ስንገናኝ ይህንን ሰርታችሁ ተለማምዳችሁ ይህን አስመስላችሁ ከጠበቃችሁኝ በኋላ ቀጥታ የሂሳብ ስራውን መስራት እንጀምራለን ማለት ነው። በጣም አመሰግናለሁ።